አጥፍቻለሁ፣ ይህንን አውቃለሁ። በወንጀሌ ጥልቀት ድንበር አልፌያለሁ። በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እና ተወደዳችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላማችሁ በያላችሁበት ብዝዝት በልልኝ የኔ ውዶች እና ቻናሌን አበረታቱኝ። እስካሁንም ከኔ ጋር ያላችሁት በጣም ነው አመሰግነው። አሁንም ብርታታችሁ እንዳይለይኝ አበረታቱኝ እላችኋለሁ። ያው የሳሚን እህት እንደገጫት ያው ሱራፌል ተናግረዋል። ነገር ግን ጥሏት ነው ሄዳ ነበረው፣ ገሽቷት ጥሏት ነው የነበረው። ነገር ግን እሷ እባክህ ጥለኸኝ እንዳትሄድ ነው እንግዲህ በሌሊት ጥሏት የሄደ ነበረው። ጠጥቼ ነበር፣ ጠጥቼ ያሽከረከርኩ ነው እንግዲህ ያጋጣሚ ገጨኋት ምናምን ብለዋል። እስከ ዛሬ ምስጢር አድርጎት ደብቆት ቆይቶ ነበር። ያው ቤዛ ከሳሚ ጋር ፍቅር ቢጤ ሲይዛት ጊዜ ነው እንግዲህ ያው የአጋጣሚ ሳሚን የተከተለው ያለ ነው ያገኛት። ሳሚን የተከተለው እስከ ቤቱ ድረስ ሄደ። ቤቱ ድረስ ሲሄድ ጊዜ በዛ በገጫት ጊዜ እንግዲህ በጣም እንትን ብላ በምትለምነው ጊዜ ጥሏት ሄዶ ነበር። ነገር ግን ሲሄድ ልክ አወቃት። ያኔ የዛኔ ያየሁት ፊት ነው ያየኋት ልጅቷ። እኔ እስካሁን ትኖራለች ብዬ አላስብም ነበር። እስካሁን ምስጢር አድርጌ የእንትን ውስጤ ላይ በጭንቀት ያለሁት እኔ ነኝ የገጨኋት ብሎ እንግዲህ ነገራት ለቤዛ ማለት ነው። ከዛ እኔ እንድትታከም ነው የምፈልገው ብላ ነበር። የዛኔ ያው እሷም ራሷን ሲታ ወድቃ ነበር። ሳሚ ወደ ሙስተሽፋ ወስዷት ሙስተሽፋ ላይ እች ልጅ ቶሎ ካልታከመች ህይወቷ አስጊ ላይ ነው ያለች አላት አለው ማለት ነው ዶክተሩ ለሳሚ። ነገር ግን እዚህ እንትን ላይ አይደለም ሕክምና የምታገኝ፣ ሀገር ላይ አይደለም የምትታከመው፣ ከሀገር ውጭ ወጥታ ነው የምትታከመው። የዛ ደግሞ ብዙ ገንዘብ ነው የተጠየቀችው። ነገር ግን ቤዛ ያንን ገንዘብ ያው ቤቱን ሽጬ ከሱራፌል ጋር ከተካፈልኩ በኋላ ትታከምበታለች ነው ብላ ተስፋ ሰጠቻቸው ነበረው። ነገር ግን በስተመጨረሻ ሱራፌል ሁሉንም ወጪ እኔ ችዬ ልጅቷን አሳክማታለሁ፣ ቀድሞ ጤናዋን ይመልሳታለሁ ብለዋል። ከዛም ደግሞ ያው በመሀል ላይ ሆኖ ደግሞ ይሄን ልጅ ከዚህ በፊት አባትሽና አባቴን የገደለው ሰው ያው እንትን ያደረገ ነው፣ እኔና አንቺን የተከታተለን ነው። ማን ነው ሚላት? ዶክተሩ ማለት ነው። እና እኔና አንቺን የተከታተለን ነው። ስለዚህ በዙሪያሽ ያለውን ሰው በአጠቃላይ ያጠፋ ያጠቃ ነው ያለ። ስለዚህ ሳሚ ለአንቺ ብለሽ ለራሱ ምንድን ነው ለሂቱ ብለሽ ሳሚን ከራስሽ ጋር አሪቂ ብሏታል ከዚህ በፊት ማለት ነው። ከዛ እሷ ያው ፍቅር ቢይዛትም ለሳሚ መስዋዕትነት ስትል እኔ አልፈልግም፣ ቀድሞ ባሌ ጋር ነው መሄድ የምፈልገው፣ እሱን ነው እንትን ያደረግኩት እና ወደ እሱ መመለስ አለብኝ ብላ እንግዲህ ሰጥቶት ያው ለራሱና ለሂቱ ስትል እንደዛ አድርጋ ነበር። ነገር ግን በመሀል ቲጂ እና ዶክተሩ ደግሞ ያው ተጋጥሟል። ያኔ እንትን ያደረጉ ነው ማለት እነሱ እንግዲህ ተንኮልን የጠነሰሱ ነው። መረጃ አውጥታ አውጥታ የሰጣችው ነው ማናት ቲጂ ማለት ነው። ያኔ በጣምም ያው እንትኑን ስለምትፈልግ፣ ቤቱን የሁለቱን ውድቀትም ስለምትፈልግ የቤዛና የባሏን ማለት ነው። በዛ ልክ እንግዲህ እንትን እያደረገች ነው ማናት እንትና ማለት ነው፣ እቺ ቲጂ ማለት ነው። እና እንግዲህ ያው እንትና ሳሚን ይሄ ተገጭኋት እኔ ነኝ ሲል ያው ካሜራ ክፍላቸው ላይ አስገብታ ነበር፣ አስቀምጥታ ነበር። በዛኛው ካሜራ እንግዲህ እያየ ነው እንትናም ወስታ ሰጣችሁ እንደዛ እንድሰልለት ነው እንትና ያደረጋት ማለት ነው። እሷም እንግዲህ የቀረጸውን ቪዲዮ ውስጥ አሳይተዋለች። አሁን አንድ እንትን የሚለው ነገር አገኘው ምናምን ነገር ብሎ እንግዲህ የተደሰተ ነው። ይህንን ስራ ስለሰራሽ ብሎ 100,000 አውጥቶ ሰጥቷታል። እንግዲህ የሰውን እንትናቸውን ለመበጥበጥ በዚህ ልክ መክፈል ራሱ ከባድ ነው። አላኩላህል ያም ሆነ ይህ የሳሚ እህት ጋር ስንመለስ ደግሞ ያው ሳሚ ቤዛናም ቤዛ እንትን አይደለም ቤዛናም ሆነ ማናት ኩቻንም አልፈልጋቸውም። በአሁን ሰዓት የሚያሳስበኝ የአንቺ ጉዳይና የአንቺ ጉዳይ ብቻ ነው፣ እነሱን አልፈልጋቸውም አላት ማለት ነው። ሲላት ጊዜ ኩቻ እኮ በጣም እንትን ብላለች እና ይቅርታ እንድጠይቃት ይፈልጋለሁ። እኔ እሷን የእሷ ሀሳቡም እኔ አሁን ስለ እነሱ አይደለም ሀሳብ አለኝ፣ ወላ ቤዛ ወላ ኩቻ እኔ እንትን አልላቸውም አላት ማለት ነው። ከዛ እንደዛ ሲላት ጊዜ እሺ ለምንድን ነው እኔ ለምንድን ነው ወተን እንትን መንለው መንለምነው ምናምን ነገር ስትለው ጭራሽ ወጥተንማ አንለምንም፣ ምክንያቱም አይሆንም፣ በጭራሽ አይሆንም። እኔ በሚኒባስ ምናምን ነገር እንትንሽ ተለጥፎ ፎቶሽ ተለጥፎ እንዲሆን አልፈልግም አላት ማለት ነው። እንትን በማለት እኮ በመለመን እኮ እንትን ማድረግ እንችላለን አለችው ማለት ነው። ያኔ በሌላ መንገድ እኮ መለመን እንችላለን ምናምን ስትለው አይሆንም፣ አስለን በጭራሽ አይሆንም ምናምን አላት። ከዛ እንግዲህ ያው እኔ ከየትም ከየትም አምጥቼ ያሳክምሻለሁ፣ ስለዚህ አንቺ ብቻ ሂደሽ መታከም ብቻ ነው ያለብሽ አላት። እሷም እሺ ብላለች። ነገር ግን አሁን ወደ ቤዛ ስንመለስ ደግሞ ቤዛ ያው ሱራፌል እንግዲህ ጉድ ጉድ ያለ ነው የሰጣችው። 15 ቀን ነው በወር ወር ብሏት ነበረ። የወሩን እንትን ብለው እንግዲህ 15 ቀን ሰጥቻለሁ አለችው። ለ15 ቀን እንግዲህ እሱ ጉድ ጉድ ያለ ነው። እሷ ግን ምንም አይነት ፍላጎት የላትም። የሳሚን እህት እኔ ሙሉ ወጪውን ሸፍኜ ያሳክማታለሁም ብላት ነበር። እሷ ያው አንደኛ ሆቴሏ በጣም እንትን ላይ ነው ያለ፣ ክሳራ ላይ ነው ያለ። ለዛም ብላ እንትን እያደረገች ነው እንግዲህ እኔ ጊዜ የለኝም ጊዜ የለኝም ትለዋለች። እሱ እንግዲህ ጉድ ጉድ እያለ ነው። አንታ እኔ ጊዜ የለኝም እንትን እንድትል በቃ ጊዜ የለኝም ምናምን የሳሚ እህት እንትን ካደረገሽ ሙሉ ወጪ ሸፍኔ እንትን እላለው፣ አስፈላጊ ከሆነ ቤቷ ሄጄ እንትን እላለው፣ ያኔ ቤቷ ሄጄ እንዳሳክማት እንትን እላለው። እኔ የቀለድኩ አይደለም። ሳሚ ምን ነው ሳሚ እዛ አይቶ እንዳይገለኝ ፈርተሽ ነው ምናምን ነገር አላት። እኔ በአሁን ሰዓት የቀለድኩ ይመስልሃል አለችው። ስትለው ጊዜ እኔ የቀለድሽ አይደለም፣ ነገር ግን እንትን እያደረግኩ ነው። በቃ ሄጄ እኔ ራሴ እንትን እላታለሁ፣ ልጅቷን አሳክማታለሁ ብለዋል። እንግዲህ የሳሚ እህት በስተመጨረሻ ያው በሱራፌል እንትንም ቢሆንም ራሱ ልትታከም ነው እላችኋለሁ። እና የዛሬ ቪዲዮ ይህንን ይመስላል። ቪዲዮን like፣ share እያደረጋችሁ ከኔ ጋር አብራችሁ ቆዩ። በያላችሁበት አላህ ረሕመትና እዝነት ረድኤት ጥበቃው ለእናንተ በእናንተ አይለይ እላለሁ። ሀገራችንን ሰላሙን፣ እዝነቱን፣ አንድነቱን፣ ፍቅሩን፣ መተሳሰቡን ያምጣልን። ሀገራችንን ሙሉ ሰላሟን አላህ ይመልስልን ያ ረቢ ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።